السلام عليكم ورحمة الله وبركاته። እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ዛሬ የማሳያችሁ በጣም ቀላል ቶሎ የሚበስል የምግብ አሰራር ነው የማሳያችሁ። ከቸኮላችሁ በጣም ቶሎ ነው የሚበስለው። አሁን ዘይት ዘይቱን ብስሚላህ ትንሽዬ ዘይት ዘይቱን ጣል ታደርጋላችሁ። ዘይቱን እንዲቁላላ ማነው ይሄ ሽንኩርቱን እንዲበስልና እንዲቁላላ እናደርጋለን። ዘይት ዘይቱን እኔ እወዳለሁኝ። ምግብ የምሰራው በዘይት ዘይቱን ነው። እናንተ ደግሞ ደስ ካላችሁ በዘይት ኖርም በሌላ በበቆሎ ዘይትም አለ በሱ መስራት ትችላላችሁ ማለት ነው። ዛሬ የማሳያችሁ ድጃጅ የታጠበ ድጃጅ አሁን አጥበዋለሁ። እንደዛ አድርጌ ትንሽ ዘፍዝፌዋለሁ። እዚህ ጋር ደግሞ ኺያር ማነው ጀዘርና ካሮት ኩሳ ምናምን አድርጌያለሁ። እዚህ ጋር ደግሞ ቅመም የተወሰነ እና ስኳር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የማሳያችሁ በጣም ቀላል የሆነ ምግብ አሰራር ነው። ዘይት ዘይቱን አድርጋለሁ። ዘይት ዘይቱን እናንተ ለማሳየት ነው። ዘይት ዘይቱን እኔ የምጠቀመው በዘይት ዘይቱን ስለሆነ ነው። እናንተ ደስ ባላችሁ መጠቀም ትችላላችሁ። ዛሬ የማሳያችሁ ቶሎ የሚበስል ምግብ ማለት ነው። ከቸኮላችሁ ቶሎ የሚደርስላችሁ ነው እና እዚህ ጋር ያው ከዘይት ዘይቱን ውጭ በሌላ ዘይት መጠቀም ትችላላችሁ፣ ችግር የለውም። እኔ ዘይት ዘይቱን ስለምወድ ነው ማለት ነው። እዚህ ጋር ደግሞ ድጃጅ አጥቤ ምን ብዬ በምልህና በሌሞን እንትን ብያለሁ ማለት ነው። ዘፍዝፌያለሁ፣ በኋላ ላይ አጥባለሁኝ ማለት ነው። እዚህ ጋር ደግሞ የተከተፈና የተዘጋጀ ድንችና ካሮት ነው ማለት ነው። እዚህ ጋር ደግሞ بهارات ነው፣ ኩርኩምና ملح ምናምን ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት ማነው ነጭ ሽንኩርት ነው የሚባለው፣ ሽንኩርት፣ ነጭ ሽንኩርት ማለት ነው። ይቁላላልኝና ከዛ አድርጋለሁ ማለት ነው። ነጭ ሽንኩርት ነው እና ይህን ይመስላል። በጣም ቀላል ነው። እስኪ አብራችሁን ተከታተሉ። እና ይህን ይመስላል። ከዛ ወዲያ ደግሞ አሁን የምናደርገው ምንድን ነው? እሳቱን መቀነሳችሁን አትርሱ። ከዛ የምናደርገው የሚያዘጋጁትን ቅመም ቅመሞች ነው የምናደርገው፣ ሳይበዛ ማለት ነው። ብዙም አይፈልግም። ከዛ እንነካካቸዋለን፣ እንደዚህ ንክክ እናደርጋለን። ከነካካም በኋላ በነገራችን ላይ ስነካካ ስላልተመቸኝ እንትን እየሄደብኝ ከዛ እንደዚህ ካደረግን በኋላ ቆንጆዬ ምግብ ነው የሚሆነው። ኢንሻአላህ ቀላል ነው፣ ወዲያው ነው የሚበስለው። እኔ እንደዚህ ስራ ሲረፍድብኝ ሰዓት ምናምን ሲረፍድብኝ እንደዚህ ነው የምሰራው። በነገራችን ላይ ስላልተመቸኝ ነው ለመነካካት። ከዛ ትንሽ እንደዛ አድርገን እሳቱን ቀነስ አድርገን ማለት ነው ክድን እናደርጋለን። ከከደነ በኋላ ደግሞ ያው ሌላ ስለሆነ ነው እናያለን ማለት ነው። ተመልሰን እንመጣና እናያለን።
እሺ፣ ተመልሼ መጥቻለሁኝ። ድጃጇን እንግዲህ አጥቤ ልክ እንደዚህ ንጥት ብላለች። ድጃጅ ማጠብ አለባችሁ ማለት ነው። በጣም መታጠብ አለበት ድጃጅ ማለት ነው። በጨው በለይሙን አድርጋችሁ፣ በለይሙን፣ ለይሙን ምንድን ነው የሚባለው? ሎሚ ነው መሰለኝ የሚባለው። እንደዛ ማጠብ አለባችሁ። ይቅርታ፣ በአንድ እጄ ካሜራ ስለያዝኩ ነው። እና በለይሙን አሳምራችሁ ካጠባችሁ በኋላ እንደገና ሌላኛ ለይሙን አድርጋችሁ ትንሽ ታቆዩታላችሁ ማለት ነው። እና እንደዚህ ያለ ምግብ ቶሎ ነው የሚበስለው። በጣም ቀላል ነው። ይቅርታ፣ ጉንፋን ስለያዘኝ ነው። ከዛ ወዲያ ደግሞ እሺ እህቶቼ፣ እንግዲህ ምግባችን በስሎ አበቅቷል እና ይህን ይመስላል። ብዙ ነበር፣ እንደገና ያንሳል፣ ይቀንሳል። አለሁልኝ እንደዚህ እያደረጋችሁ ብሉ ብሉ፣ ተመገቡ። ቀላል ነው፣ በጣም ቀላል እና የማይቆይ ነው። ቶሎ ይበስላል እና ይህንን ይመስላል እላችኋለሁ እህቶቼ። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። እና ያው እየሰራችሁ በላ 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 አድርጉ። ከወደዳችሁትም subscribe፣ like ማድረጋችሁን አትርሱ። ኢንሻአላህ በኋላ ላይ ደግሞ እመጣለሁ ባላህ ፈቃድ። እስከዛው ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። አሁን የማሳያችሁ እንግዲህ ከድነው ቆይቼ ነበረ የተወሰነ፣ ይኸው እንደዚህ በስሏል። ለመብሰል እያለ ነው። እና ይህን ይመስላል እላችኋለሁ ውዶቼ። ከዛ ደግሞ እዚህ አጥበን ያዘጋጀነውን ድንች እነሱ እናደርጋለን ማለት ነው። ብዙ ስለሆነ ነው። ከዛ እዚህ ጋር ደግሞ ትንሽዬ ውሃ ማድረግም ትችላላችሁ። ትንሽዬ ውሃ ነው የሚያስፈልገው። እስኪ ውሃ ካደረጋችሁ በኋላ ትንሽዬ እንደዚሁ ከድናችሁ ትተውታላችሁ ማለት ነው። ታይበዛ ትንሽዬ ማለት ነው። በራሱ ድጃጁ ውሃ ስላለው አያስፈልገውም ማለት ነው። እና ይህን ይመስላል። በጣም ቀላል እና ቶሎ አፍጣኝ የሆነ ምግብ ነው። እንደዚህ አድርጋችሁ እየሰራችሁ ለልጆቻችሁም ለራሳችሁም፣ አው ቤት ስደት ላይ ያላችሁም እንደዚህ የምትሰሩ ካለ፣ ሰዎቹ የሚወዱ ከሆነ ልክ እንደዚህ ሰርታችሁ ማቅረብ ትችላላችሁ ማለት ነው ውዶቼ። እሺ እህቶቼ፣ እዚህ ጋር ደግሞ ሩዝ አለኝ። ሩዝ አጥቤ ትንሽዬ ጨው አድርጋለሁ። ዘይት ዘይቱን አድርጋለሁ። እናንተ እንደ ምርጫችሁ ነው። ዘይት ዘይቱን ማድረግ ትችላላችሁ። ሌላም ብዙ የሚደረጉ ነገሮች ዘይቶች ስላሉ ማድረግ ትችላላችሁ። እኛ ዘይት ዘይቱን ነው የምንጠቀመው፣ ለዛ ነው። እና ትኩስ ውሃ ትንሽ አድርጌበታለሁ። ምንድነው ይሄ ጨው ደግሞ እንደዚሁ እንደሚያስፈልጋችሁ መጠኑን እያያችሁ ማድረግ ትችላላችሁ። ሩዙ ይሄን ይመስላል። ሩዝ ግን በደንብ መታጠብ አለበት ማለት ነው። በደንብ እጠቡ ሩዙን፣ ምክንያቱም እዛ የሚዘሩበት እንትን እንዳይል መድኃኒት ምናምን እንትን ስለሚጠቀሙ ጥሩ አይደለም። በደንብ መታጠብ ይፈልጋል ሩዝ እላችኋለሁ። እስኪ ደግሞ ወደ ሌላኛው አሳያችኋለሁ እንዴት እንደሆነ እስኪ አሳያችሁ። በነገራችን ላይ ስልክ እንዴት እንትን እንደምል መያዝ አልሆነልኝም። በአንድ እጄ ይዤ ነው እንትን የምቀርጸው። ምን ላይ እንደማደርገው ራሱ ግራ ገብቶኛል። እኔ የፈራሁት ስልኩ መቶ ውስጥ እንዳይገባ ነው። እና ይሄን ይመስላል። ይሄ በጣም ቶሎ ይበስላል። ቶሎ ይበስላልም እንትን ይበስላል። እንደገና ደግሞ አያቆይም። በጣም ቀላል ነው። እኔ በጣም የምወደው ምግብ ስራ ይሄንን ነው። በጣም ነው የሚያፈጥነው ማለት ነው። እና እንደዚህ እየሰራችሁ መብላት ትችላላችሁ። ይሄ ደግሞ እንደዚህ የበዛው ይቀንሳል። በኋላ ላይ ሲበስል ቅንስ ነው የሚለው። እኔ አሁን ውሃ አላደረኩም፣ በዛው በራሱ ውሃ ነው እንትን የሚለው። ውሃ ከፈለጋችሁ ጣል ማድረግ ትችላላችሁ፣ ግን እሳቱን ቀንሼ ስለሆነ እንትን የምለው ችግር የለውም፣ በራሱ ይበስላል። አሁን ደግሞ የሚበላ ስለሌለ ገና ነው። አሁን ልጆች ከትምህርት አልመጡም። ስለዚህ ቀስ ብሎ ይበስላል፣ ችግር የለውም። እና እናንተም የምትቸኩሉ ከሆነ ትንሽ ውሃ ማድረግ ትችላላችሁ። ማትቸኩሉ ከሆነ ደግሞ ቀስ ብላችሁ እንዲበስል ታደርጋላችሁ እላችኋለሁ ውዶቼ። እንደዚህ እየሰራችሁ ብሉልኝ፣ እናንተም ብሉ። ሌላን ሰውም ብቻ ሳይሆን እንትን ማለት እናንተም እየበላችሁ እየጠጣችሁ ራሳችሁን ጠብቁልኝ። ከወደዳችሁት ደግሞ like፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ አስተያየት ካላችሁ በ comment አስቀምጡልኝ። ኢንሻአላህ እመልስላችኋለሁ እላችኋለሁ ውዶቼ። ደግሞ እስኪ ኋላ ላይ እመጣለሁኝ። እዚህ ጋር ደግሞ ማሳያችሁ ነጭ ሩዝ ነው። ሩዙን በደንብ አጥቤያለሁኝ። ከዛ ታጠብኩ በኋላ ትንሽዬ ትኩስ ውሃ አድርጌበታለሁኝ እና ዘይት ዘይቱን አደርጋለሁ። ዘይት ዘይቱን እናንተ እንደፈለጋችሁት አይበዛም ታያንስም ማለት ነው። እና ትንሽዬ ጨው ታደርጋላችሁ። ያው አንድ ማንኪያ በትንሿ ማድረጋችሁን አትርሱ። ከዛ እንደዚህ ትነካኩታላችሁ። እኛ ጨው ብዙም አንፈልግም፣ እናንተ ግን እንደ ምርጫችሁ ማለት ነው። ብስሚላ እዚህ ጋር ትንሽ ሞቅ ያለ ውሃ አደርጋለሁ። ካደረግኩ በኋላ አሁንም ትንሽ ነካካና እተዋለሁ ማለት ነው። ይህን ይመስላል ሩዝ። በነገራችን ላይ በደንብ መታጠብ አለበት። ሩዝ በደንብ ካልታጠበ አስቸጋሪ ነው።